بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. እነሆ ዛሬ ደግሞ 74ኛውን ሐዲስ በአላህ ፍቃድ እናብራራለን። የሐዲስ እጅጉን ትልቅ የሆነ ቁም ነገር የሚያስጨብጥ፣ ትልቅ የሆነን መልእክት የሚያስተላልፍ ሐዲስ ነው። በርካታ የሆኑ ቁም ነገሮችን አቅፏል። አብዱላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? አልሙስሊሙ አኹል ሙስሊሚ ላ የዝሊሙሁ ወላ ዩስሊሙሁ መን ካነ ፊ ሓጀቲ አኺህ ካነ አላሁ ፊ ሓጀቲህ ወመን ፈረጀ ዐን ሙስሊሚን ኩርበተን ፈረጀ አላሁ ዐንሁ ኩርበተን ሚን ኩሩባት የውም ልቅያማ ወመን ሰተረ ሙስሊመን ሰተረሁ አላሁ የውመ ልቅያማ። ሙተፈቁን ዐለይህ። ረሱል ዓለይሂ ሰላቱ ወሰላም በዚህ ነቢያዊ ሐዲሳቸው ምን ይላሉ? አልሙስሊሙ አኹል ሙስሊም፣ ሙስሊም ለሙስሊም ወንድሙ ነው። አንድ ሙስሊም ለሌላው ሙስሊም ወንድሙ ነው። ግልጽ በሆነ መልኩ ረሱል ዓለይሂ ሰላቱ ወሰላም ለማንም በማያሻማ መልኩ አንድ ሙስሊም ለሌላው ሙስሊም ወንድሙ እንደሆነ ግልጽ አድርገው አስቀምጡ፣ በማያጠራጥር መልኩ ማለት። ኢዘን ማንኛውም ሙስሊም ላንተ ወንድምህ ነው። አንቺም ልክ እንደዛው ማለት ማንኛውም ሙስሊም ላንቺ እህትሽ ናት። እንደዛው ደግሞ በተገላቢጦሹ ማለት ነው። ባረከላሁ ፊኩም። አልሙስሊሙ አኹል ሙስሊም ላ የዝሊሙሁ ምን ማለት ነው? አይበድለውም የሚል መልእክት ቢያስተላልፍም ግን የተፈለገው ምንድነው? እንዳይበድለው ትዕዛዝ ነው። አንድ ሙስሊም ሌላኛውን ሙስሊም እንዳይበድለው ለምንድን ነው ከተባለ ፈኢነ ዙልመ ልሙስሊሚ ሊልሙስሊሚ ሐራም፣ አንድ ሙስሊም ሌላ ሙስሊም መበደሉ በጣም ሐራም ነው፣ የተወገዘ ነው። ይህ ብሎ ማለት ሙስሊም ያልሆነን ሰው መበደል ይቻላል ማለት አይደለም። ነገር ግን በሙስሊሞች መካከል የሚኖር በደል የከፋ ነው ለማለት ነው። አልሙስሊሙ አኹል ሙስሊሚ ላ የዝሊሙሁ ወላ ዩስሊሙሁ። እንደዚሁ ደግሞ አሳልፎ የማይስጠው፣ እሱን ሊያስከፉት፣ ሊያሰቃዩት፣ መጥፎ ነገር ሊያደርጉበት የሚችሉ ሰዎች ዘንዳ አሳልፎ አይስጠው፣ ወይንም ደግሞ ሊጎዳው ለሚችል ነገር አይዳርገው። እንዲያውም በል የንሱሩሁ ወየድፈዑ ዐንሁ። ከአንድ ሙስሊም ለሌላ ሙስሊም የሚጠበቀው ምንድነው? ሊረዳው፣ ሊያግዘው፣ እንዲሁም ደግሞ ለእርሱ መከታ ሊሆንለት ነው የሚገባው። ይህ ደግሞ ዋጅብ ሊሆን ይችላል አንዳንድ ጊዜ፣ በተለይ ያ ወንድምህ ተበድሎ የሆነ እንደሆነ ልታግዘውና መከታ ልትሆነው ምን ይሆናል? ዋጅብ ይሆንብሃል ማለት ነው። ነዓም፣ በሌላ ሐዲስ እንደውም ረሱል ዓለይሂ ሰላቱ ወሰላም ብለዋል፣ ወላ የሕቂርሁ፣ እንዳይንቀው ብለዋል፣ እንዳያተናንሰው ብለዋል። እናም አንድ ሙስሊም ለሌላው ሙስሊም ወንድሙ ነው፣ እንዳይበድለው፣ አሳልፎም አይስጠው።
አሳልፎ እንዳይሰጠው። ዛሬ ብዙ ሰዎች ሙስሊም ወንድሞቻቸውን አሳልፈው ሲሰጡ ታያለህ። ራሱን ነፃ አውጣና እሱ ነው ብሎ ሙስሊም ወንድሙን እሳት ሲያስገባው ታያለህ፣ ሲያስደበድበው፣ ሲያሳስረው፣ ሌሎች ሌሎች ነገሮችም ሱብሃንአላህ። ይሄ ከሙስሊም የሚጠበቅ አይደለም አበድ። ከዛም ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ውስጥ ምን አሉ? ወመን ካነ ፊ ሓጀቲ አኺሂ፣ እንደው በወንድሙ ጉዳይ ላይ የሆነ ሰው የወንድሙን ጉዳይ ለማስፈጸም የወንድሙን ጭንቀት ለማስወገድ የሆነ ጉዳይ ያለበት ያንን ጉዳዩን የሚፈጽምለት ይሆናል። ወይ ሐዘን አለበት ከጎኑ የቆመ እንደሆነ በተለያዩ አጋጣሚዎች በወንድሙ ሐጃ ላይ በወንድሙ ጉዳይ ላይ የሆነ ሰው አላሁ ስብሓነሁ ወተዓላ ነገ መቼም እርሱም ጉዳይ ሳያጋጥመው አይቀርም አይደል? የዛን ጊዜ አላሁ ስብሓነሁ ወተዓላ ከሱ ጋር ይሆናል። ተመልከት፣ አንተ ከወንድምህ ጎን ስለቆምክ የወንድምህን ሐጃ የእህትሽን ሐጃ ስለፈጸምሽ ስለተባበርሽ ከእርሷ ጎን ስለቆምሽ አይዞህ አይዞህ ስለተባባልክ አንተ ጋር ደግሞ ችግር መምጣቱ አይቀርማ። ሐጃ ጉዳይ ይመጣል። የዛን ጊዜ አላሁ ስብሓነሁ ወተዓላ ያንን ሐጃህን ያግዝሃል፣ ይፈጽምልሃል ነው። ተመልከት እንግዲህ አንተ ያገዝከው ወንድምህ ነው። የዓለማት ሁሉ ጌታ ሁሉን ቻይ የሆነው ጌታ ደግሞ ካንተ ካንቺ ጎን ይቆማል። የዛን ጊዜ ችግር ሲያጋጥምህ ነው። ከዚህ በላይ ምን ትፈልጋለህ? ምን ትፈልጊያለሽ? በሌላ ሐዲስ እንደውም ረሱል ዐለይሂ ሰላም ምን አሉ? ወላሁ ፊ ዐውኒ ልዐብዲ ማ ካነ ልዐብዱ ፊ ዐውኒ አኺሂ። ሰውየው ወንድሙን እስካገዘ ድረስ አላሁ ስብሓነሁ ወተዓላ እርሱን ያግዘዋል አሉ። የእርሱ አጋዡ ነው፣ ለእርሱ አይዞህ ባዩ ነው፣ ለእርሱ ጉዳዩን ፈጻሚው ነው አላሁ ስብሓነሁ ወተዓላ። ወመን ካነ ፊ ሓጀቲ አኺሂ ካነ አላሁ ፊ ሓጀቲ አኺህ ወመን ፈረጀ ዐን ሙስሊሚን ኩርበተን አይ ጉመተን፣ ከአንድ ሙስሊም ወንድሙ ከአንድ ሙስሊም እህቷ ወይም እህቱ ጭንቀትን ያስወገደ የሆነ ሰው ተጨንቋል፣ ተጠቧል፣ ብድር ኖሮበት ሊሆን ይችላል፣ ወይ ልጁ ታሞበታል፣ ገንዘብ ኬት ያምጣ ለማሳከም መድኃኒት ለመግዛት፣ ወይ ሌሎች ችግሮች አሉበት። የዛን ጊዜ አብሽር አለሁኝ ብሎ ያለውን ያካፈለው የሰጠው፣ ጭንቀቱን ያስወገደለት፣ ችግሩን ያቃለለለት፣ ያስተነፈሰለት የሆነ ሰው አላሁ ስብሓነሁ ወተዓላ ደግሞ የእርሱን ጭንቀት ያስወግድለታል። ወመን ፈረጀ ዐን ሙስሊሚን ኩርበተን ፈረጀ አላሁ ዐንሁ ኩርበተን ሚን ኩረቢ የውሚል ቂያማ። ዛሬ አንተ ከዛ ከወንድምህ፣ ዛሬ አንቺ ከዛ እህትሽ ያስወገድሽው ጥቂት የዱንያ ችግር ሊሆን ይችላል። ምናልባትም በትንሽ ገንዘብ ያ ችግር ሊወገድ ይችላል፣ ጭንቀቱ ሊጠፋ ይችላል። ነገር ግን ያንን ጭንቀት እዚህ ዱንያ ላይ ትንሽ ነች ብለሽ ያሰብሽውን፣ አንዳንድ ጊዜ እኮ አንዳንድ ሰዎች የሆነ ነገር አድርገህ ስታረግለት ሱብሃንአላህ፣ ኧረ እንደው እንዴት ያለ ነገር ነው መሰለ ከጫንቃዬ ላይ ያነሳህልኝ፣ እንዴት መሰለ ያስደሰትከኝ ብሎ ይናገራል። ያንን ስራህ ለአላህ ብለህ የሰራኸው የሆነ እንደሆነ ነገ የውመል ቂያማ ከጭንቀቶች አላሁ ስብሓነሁ ወተዓላ ይገላግልሃል። ወመን ፈረጀ ዐን ሙስሊሚን ኩርበተን አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ከእርሱ ጭንቀትን፣ ከእርሱ ችግርን፣ ከእርሱ ሐሳብን በአጠቃላይ ያስወግድለታል። የዱንያን ጭንቀት ማነው የአኼራን ጭንቀት አረ ብዙ ቦታ ነው ወላሂ ጭንቀቱ የከፋ ነው። ሁላችንም እናውቀዋለን። የዛ ቀን ከጭንቀት ብዛት ሰውየው ከወንድሙ የሚሸሽበት ቀን ነው። ከእናቱ፣ ከአባቱ፣ ከሚስቱ፣ ከልጆቹ በአጠቃላይ ሸሽቶ ነፍሴ ነፍሴ የሚልበት ቀን ነው። ለምን? ተጨንቆ እኮ ነው። አሕበቲ ፊላህ፣ የዛኔ እንዳትጨነቅ ከፈለክ፣ እንዳትጨነቅሽ ከፈለግሽ፣ አሆ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ከሚያጋጥመው ችግር ነፃ ያወጣዋል እያሉ ነው ረሱል ዓለይሂ ሰላቱ ወሰላም። ማንን? ዛሬ በዱንያ ሳለ የተጨነቀ የሆነን ሰው፣ ዛሬ በዱንያ ሳለ የተቸገረ ሐሳብ የገባ ጭንቀት ውስጥ ያለን ሰው ከጭንቀት ማውጣት። ኢዘን ስራዬ ብለን እንያዘዋ። ይሄንን የተቸገሩ ሰዎችን ዝም ብለን፣ በጣም የተጨነቁ ሰዎችን ዝም ብለን አንለፋቸው። ነገ የውመል ቂያማ ከሐሳብ፣ ከጭንቀት፣ ከሁሉ ነገር አላሁ ስብሓነሁ ወተዓላ ፈረጃ ያወጣሃል፣ ነፃ ያወጣሃል። አቦ አላህ ይወፍቀን። ወላሂ መቼም እኮ ይህንን እኮ አላህ ያገራው ሰው እንጂ ማን ይሰራዋል ብላችሁ ነው። ቀጥለው ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂ ምን አሉ? ወመን ሰተረ ሙስሊመን፣ ደግሞ ሙስሊምን የሰተረ የሆነ ሰው አይቡን ሊሆን ይችላል፣ ድህነቱን ሊሆን ይችላል፣ ያጋጠመውን ችግር ሊሆን ይችላል፣ ወይ መጥፎ ነገር ሲሰራ አይቶታል። ያንን ነገር ደብቆ የያዘለት፣ የሰተረለት፣ አየሁኝ ብሎ ያንን ወሬ ያላናፈሰበት የሆነ ሰው፣ ይህ ማለት አትምከረው አይደለም። ላ፣ በሕክማ በጥበብ ቀስ ብለህ ልትመክረው ይገባል። ካልሆነ ግን እሱን ሊመክር ለሚችል ሰው ብቻ ነግረህ ታስመክረው ትችላለህ። ነገር ግን አንድ ሙስሊም እህትሽን መጥፎ ነገር ስትሰራ አየሻት፣ ያንን ወሬ ይዘሽ ማናፈስ፣ አንተም እንደዛው ማናፈስ፣ ይሄ የሙእሚን ባህሪ አይደለም አበደን፣ በጭራሽ። ወላሂ ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው፣ ሙስሊም ወንድሙ ሙስሊም እህቷ መጥፎን ነገር ስትሰራ ወይም ሲሰራ ቢያይ ሄዶ ቀስ ብሎ የሚመክርና ያንን አይብ፣ ያንን መጥፎ ስራ፣ ያንን መጥፎ አጋጣሚ ደብቆ ሸፍኖ የሚይዝለት የሆነ ሰው ነው። እንዲህ አይነት ሰው ነው ትክክለኛ የሆነ የሙእሚን ባህሪ የተላበሰ የሆነ ሰው። ወመን ሰተረ ሙስሊመን ሰተረሁ ላሁ የውመል ቂያማ። ተመልከቱ ውጤቱን፣ ተመልከቱ ውጤቱን። ዛሬ ዱንያ ላይ አንድ ወንድምህ አንድ እህትህ መጥፎ ስትሰራ አይተህ አፍህን ያስክ ሰው ሆይ፣ ያንን ወሬ ያላናፈስክ ሰው ሆይ፣ ለአላህ ብለህ የደበክ የሆንክ ሰው ሆይ፣ ነገ የውመል ቂያማ፣ ዛሬ ዱንያ ላይ እኮ ተሰብስበህ የምትሰራው አይ ብዙ ነው። ወላሂ ወላሂ ብዙ ነው። እያንዳንዳችን የምንሰራው ወንጀል አይባችን ብዙ ነው። ያንን መልእ ላይ አውጥቶ አላሁ ስብሓነሁ ወተዓላ ህዝብ ዘንድ አውጥቶ እንዳያዋርድህ ከፈለክ ዛሬ የሙስሊም ወንድምና እህቶችህን አይብ ሸፍን፣ ሰትራቸው። ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ ያንተንም አይብ ይሰትርልሃልና። ወመን ሰተረ ሙስሊመን ሰተረሁ ላሁ የውመል ቂያማ። አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ እርሱን ይሸፍነዋል አሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ከዚህ ሐዲስ ብዙ ነገሮችን እንወስዳለን። ወላሂ ሙስሊም ለሙስሊም ወንድሙ ነው። የተቸገረ ሰው ስታገኝ ዝም ብለህ አትይ፣ የምትችል ከሆነ እርዳው። ጭንቀት ላይ ያለን ሰው ጭንቀቱን አስወግድለት። ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ ጭንቀትህን ያስወግድልሃል። ሙስሊም ወንድምህ ወይም እህትህ መጥፎን ሲሰሩ ብታይ ብትመለከት ያንን አይባቸውን አምጥተህ አትዘርግፈው፣ ሸፍነው፣ ደብቀው። አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ያንተንም አይብ ብዙ ነውና እርሱን ይሰትርልህ ዘንድ። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.